ሰላም ጤና ይስጥልን ውድ ተመልካቾቼ፣ ጤና ቶክ ተጀመረ። ከፕሮግራሙ ጋር ዶክተር ብሩክ ነኝ። መልካም ቆይታ። ዛሬ ልዩ የሆነ ፕሮግራም ይዤላችሁ መጥቻለሁ። ይህ ፕሮግራም ስለ አንድ ፊት አልባ ስለሆነ ግለሰብ የሚያጠነጥን ፕሮግራም ነው። ይህ ግለሰብ ማርክ ታተም ይባላል። I know በጣም ሰው ፊት አልባ ነው ሲባል በጣም ትንሽ ግራ እንደሚያጋባ አስባለሁ። ምክንያቱም ሰውን ከሰው የምንለየው ፊቱ ባሉት ነገሮች፣ ባሉት ገጽታዎች ነው። እከሌ እኮ እንትና እኮ እንትና ነው፣ ወንድማችሁን እህታችሁ የምትለዩት በፊታቸው ነው። ግን አንድ ሰው ፊት አልባ ቢሆንስ? እስቲ ፕሮግራሙን አብረን እናያለን። ማርክ ታተም ይባላል። የሁለት ልጆች አባት ሲሆን እንዲሁም ደግሞ የአንድ የልጅ ልጅ አያት ነው። በ1991 ዓመተ ምህረት እንደ አውሮፓውያን አቆጣጠር ማለት ነው፣ ናንሲ ታተም ከምትባል ቆንጆ የሚስቱ ጋር በትዳር አንድ ላይ ከቆዩ 10 ዓመት በሆነው ጊዜ ሚሊኒየም በምንለው 2000 ዓመተ ምህረት ላይ በጣም የማርክን ህይወት ups and down ሊለውጥ የሚችል፣ በጣም ህይወቱን ሊያመሳቅል የሚችል ነገር ይፈጠራል። ይሄ ነገር የተፈጠረው በአንድ ራስ ምታት የተነሳ ነው። ብዙ ጊዜ እንግዲህ ራሳችንን ሲያመን አንዳንዶቻችን ሻይ እንጠጣለን፣ አንዳንዶቻችን ቡና እንጠጣለን፣ አንዳንዶቻችን ኪኒን እንወስዳለን፣ ይሄ መድኃኒት የፓራስታሞል የምንለውን አይነት እንወስዳለን፣ አንዳንዶቻችን ደግሞ እረፍት እናደርጋለን። እና ማርክም ራሱን ሲያመው የተለየ ነገር ነው ብሎ አላሰበም ነበረ። ነገር ግን ይሄ ራስ ምታት በጣም ከመጠን በላይ እየባሰበት ይልቁንም እንደገና ትኩሳት እንደገና ራሱን እስከ መሳት ድረስ በሚደርስበት ጊዜ ናንሲ በዚህ ነገር በጣም ትደናገጥና አቅራቢያቸው ወደሚገኝ አንድ ጤና ተቋም ይዛው ትሄዳለች። እና ጤና ተቋም በደረሰ ጊዜ የገጠመው ነገር እንዴት ነበረ? ሐኪሞች ሕክምና ያደርጉለታል እና ሁለት ነገሮችን ማስተዋል ይጀምራሉ። አንደኛው የደም ናሙና ወስዶ በሚመረመርበት ጊዜ፣ የሽንት ምርመራ laboratory investigation በሚደረግበት ጊዜ የስኳር መጠኑ ሰውነት ውስጥ በጣም ከፍ እንዳለ ያስተውላሉ። ስለዚህ የስኳር መጠኑ በጣም ከፍ ስላለ የስኳር መጠኑን ለመቀነስ የተለያዩ fluid ኦችን እንዲሁም ኢንሱሊን በመጠቀም የስኳር መጠኑን እንዲቀንስ ያደርጋሉ። ግን parallelly አንድ ነገር ማስተዋል ይጀምራሉ። ያስተዋሉት ነገር ምንድን ነበረ? የማርክ ፊት በተለይ የመሀለኛው የፊቱ ክፍል ይሄ አይኑ አካባቢ፣ አፍንጫው አካባቢ እንዲሁም ይሄ maxillary bone የምንለው የጉንጫችን አጥንት አካባቢ ላይ ያለው ክፍል የማበጥ እንዲሁም ደግሞ አንዳንዱ part ላይ የመጥቆር፣ ጥላሸት የመምሰል አይነት ነገር እንደሆነ ያስተውላሉ። እና በዚህ ጊዜ ሐኪሞቹ በነገሩ ይደናገጡና infectious disease specialist የነበረ consult ያደርጋሉ። እና የነበረውም ሐኪም መጥቶ ከማርክ አፍንጫ sinus ኦች ውስጥ፣ ይሄ sinus የምንለው አለ አፍንጫችን ውስጥ፣ ከዛ ውስጥ ላብራቶሪ ናሙና ምርመራ ይወስዳል ማለት ነው። እና የላብራቶሪ ምርመራ በሚመጣበት ጊዜ ግን የመጣው result ሐኪሙንም በጣም ያስደነገጠ ነበረ። እስከዛሬ በነበረው የሕክምና career ሐኪሙ እንደዚህ አይነት case ያጋጠመው አራቴ ነበር። አራተኛው ማርክ ነው። ከዚህ በፊት የነበሩት ሶስቱ case ኦች ደግሞ already ሰዎቹ diagnose ከተደረጉ በኋላ ሞተዋል እና በጣም ነገሩ አስደነገጠው። ነገሩ እንዴት ነበረ? የማርክ አፍንጫ sinus ኦች ውስጥ ፈንገሶች እየተራቡ ነበር። እነዚህ ፈንገሶች የማርክ አፍንጫን እንዲሁም አይን፣ ይሄ maxillary bone የምንለውን hard palate ኡን በሙሉ እየበሉት ነበረ። ትንሽ ስለ ፈንገሱና ስለሚያመጣው በሽታ አንዳንድ ነገሮችን brief ላድርጋችሁ። የፈንገሱ ስም Mucorales ይባላል። Mucorales አብዛኛውን ጊዜ የሚገኘው በአፈራማ አካባቢዎች እንዲሁም በተለያዩ ደግሞ በተበላሹ ምግቦች ጋር፣ ብዙ ጊዜ ሻጋታ እንደምንለው ማለት ነውና በዛ አይነት ምግቦች ጋር የሚገኝ አይነት የፈንገስ ዝርያ ነው። ይህ የፈንገስ ዝርያ የሚያመጣው የበሽታ አይነት mucormycosis ይሰኛል። Mucormycosis አምስት different types of disease spectrum አለው። የመጀመሪያው የ disease type rhinocerebral mucormycosis የምንለው ነው። ይሄ የ disease type የሚያጠቃው አብዛኛው ጊዜ ከአፍንጫችን ተነስቶ በአይናችን orbit አድርጎ እስከ brain ኣችን ያለውን ክፍል የሚያጠቃው የበሽታ አይነት ነው። ሁለተኛው የበሽታ አይነት ደግሞ pulmonary የምንለው ነው። የሳምባችንን ክፍል የሚያጠቃው የበሽታ አይነት ነው። ሶስተኛው ደግሞ gastrointestinal የምንለው ጨጓራችንን፣ አንጀታችንን የመሳሰሉትን አቅራቢያ ያሉትን ክፍሎች የሚያጠቃው የበሽታ አይነት ነው። አራተኛው ደግሞ cutaneous የምንለው ነው። ከቆዳችን ጋር ተያይዞ በመላው ሰውነታችን ቆዳችን ጋር ያሉትን ነገሮች የሚያጠቃው የበሽታ አይነት ነው። አምስተኛውና በትንሽ ደግሞ አስፈሪም ከሌሎቹ ትንሽ dangerous የሚባለው ደግሞ disseminated የምንለው ነው። በደማችን ውስጥ ተሰራጭቶ specific የሆነ ኦርጋን የለውም፣ ግን ብዙ ሰውነታችንን ክፍል የሚያጠቃ የበሽታ አይነት ነው። ነገር ግን ይሄ የበሽታ አይነት ብዙ ጊዜ በአካባቢያችን የሚገኝ ፈንገስ ሆኖ እንዴት ሁላችንም አያጠቃንም ካልን ብዙ ጊዜ የበሽታ አይነት የሚያጠቃው ሰውነታቸው በጣም የተዳከሙ ሰዎችን ወይም ደግሞ በሕክምናው term immunocompromised የሆኑ ሰዎች፣ የበሽታ የመከላከል አቅማቸው በጣም ዝቅተኛ የሆኑ ሰዎችን የሚያጠቃ የበሽታ አይነት ነው። ለምሳሌ እነዚህ የበሽታ የመከላከል አቅማቸው የቀነሱ ሰዎች የምንላቸው አንደኛ በእኛ ሀገር context ስናይ HIV patient ኦች፣ አንዳንዴ ደግሞ malnutrition እንዲሆኑ የምግብ እጥረት ያጋጠማቸው ልጆች፣ እንዲሁም ደግሞ የካንሰር በሽተኞች፣ በተለይ ደግሞ የካንሰር በሽተኞች ሆነው ኬሞቴራፒ ላይ ያሉ ከሆነ የነጭ ደም ሴሎቻቸው በጣም በሕክምናው ስለሚሞት የመከላከል አቅማቸው በጣም ዝቅተኛ ይሆናል። አራተኛው ነገር ደግሞ ዋነኛው ግን የስኳር በሽተኞች ሆነው የስኳር መጠናቸው ደግሞ control ያልሆነ ወይም ደግሞ በብዙ ጊዜ በሕክምናው ይሄ diabetic ketoacidosis እንለዋለን። በዛ እንደዚህ አይነት ነገሮች ብዙ ጊዜ የሚያጋጥማቸው ሰዎች ለዚህ ነገር በጣም ይጋለጣሉ ተብሎ ይታሰባል። የማርክ ህይወትም ሊያጋጠመው ይሄ ነው። ማርክ የስኳር በሽተኛ ነበር እና የስኳር መጠኑ control አልነበረም። ቅድም እንደነገርኳችሁ በሚመጣበት ጊዜ የስኳር መጠኑ በጣም ከፍተኛ ነበረ። ስለዚህ በዚህ የተነሳ cause ኡ ይሄ ነው ተብሎ ይታሰባል። ማርክን ሊያሳምመው የቻለው cause ይሄ ነው ተብሎ ይታሰባል። ወደ ታሪኩ ልመልሳችሁ። እንግዲህ እንዳልኳችሁ ሐኪሙ ይሄን diagnose ካደረገው በኋላ ለማርክና ለናንሲ የሰጠው አማራጭ ሁለት ነበር። የመጀመሪያው አማራጭ ምንድን ነበረ? ይሄ ፈንገስ በሰውነት ውስጥ ተሰራጭቶ እስከ አይምሮ ድረስ ይደርሳል። ከዛ በኋላ አይምሮውን ፈንገሱ restrict blood vessel ኦቹ restrict አደረገ ማለት already የ brain ኑም dead ይሆናል። ስለዚህ መሞት ነው፣ መጠበቅ ነው ማለት ነው የመጀመሪያው option። ሁለተኛው option ደግሞ የሞቱትን በፈንገሱ የተጠቁትን የማርክን የሰውነት አካሎች ሰርጂካሊ ሪሙቭ እንዲደረጉ ወይም ደግሞ እንዲወገዱ፣ ከዛ በኋላ የማርክ ህይወት እንዲቀጥል ነበር የቀረበላቸው option ማለት ነው። እና ስለዚህ ያላቸው አማራጭ የተጎዱትን የሰውነቱን ክፍሎች እንዲወገዱ ማድረግ ነበረ። በነገራችን ላይ እንዲወገዱ ማለት ቀላል ነገር አይደለም። አይኑን፣ አፍንጫውን፣ እንደገና ይሄ ጥርሶቹን፣ ይሄ maxillary bone የምንለው በሙሉ መወገድ አለበት ማለት ነው። እና ይሄ ነገር በጣም አስቸጋሪ ነው። ግን ያላቸው አማራጭ ይሄ ብቻ ስለሆነ እንዲሰራላቸው ወሰኑ ማለት ነው። ነገር ግን እንዲሰራላቸው ከወሰኑ በኋላ ይሄን የሚሰራ ደግሞ የ surgical team ደግሞ በዛ diagnose በተደረገበት ሆስፒታል አልነበረም። ስለዚህ ያላቸው አማራጭ አሁን ከአሉበት ቦታ 172 ኪሎ ሜትር ወደሚርቅ ሉዊስቪል ዩኒቨርሲቲ ሆስፒታል መሄድ ነበር። ስለዚህ የማርክን ፊት እየበላ ያለው ፈንገስ በጣም እየፈጠነ ነው። ስለዚህ እነሱም ያላቸው አማራጭ በጣም በፍጥነት ወደዛ ሆስፒታል መሄድ ነበረ። በአምቡላንስ በተለያየ መንገድ በፍጥነት ደረሱ። ከዛ በኋላ ወደ ኦፕሬሽን ገቡ ማለት ነው። ደስ የሚለው ነገር ኦፕሬሽን ክፍል ከገባ በኋላ ብዙ complication ኖች አልገጠሙም ነበር። ትንሽዬ minor complication ነበረ። የ mini stroke ወይንም ጭንቅላት ውስጥ አነስተኛ የደም መፍሰስ አጋጥሞ ነበርና ይሄ ትንሽዬ paralyzed እንዲሆን አድርጎት ነበር። ከዛ በተረፈ ለተወሰነ ሳምንታት ኮማ ውስጥ ሐኪሞቹ በፈቃደኝነት አውቀው ኮማ ውስጥ እንዲቆይ አድርገውት ነበር። ምክንያቱም ከ surgery ው በሚወጣበት ጊዜ ፊት አልባ ነው የሚሆነው። ከዛ በኋላ እነዚህ psychologically ሊጎዳ ይችላል። ስለዚህ እነዛ ነገሮች settle እስኪያደርጉ ድረስ ኮማ ውስጥ እንዲቆይ አድርገውት ነበር ለተወሰኑ ሳምንታት ማለት ነው። ከዛ ከኮማም ከተነሳ በኋላ አንጻራዊ ከባድ ነገር ነው። ከዛ በኋላ ምክንያቱም ፊት የነበረው ሰውዬ ፊት አልባ ሆኗል። አንደኛ በጣም ፊት አልባ መሆኑ በራሱ ትልቅ depression ይፈጥራል። ሌላኛው ነገር ደግሞ ፊት አልባ ከመሆኑ ይሄ cosmetically ከምናስበው ነገር በላይ ፊታችን ላይ ያሉ organ ኖች function እያደረጉ አይደለም። ለምሳሌ አፍንጫው ማሽተት አይችልም። እንደገና ደግሞ መተንፈስ አይችልም። መብላት አይችልም። አፍ የለውም already። ምክንያቱም የላይኛው ጥርሱን የሚይዘው hard palate የምንለው ክፍል ሙሉ ለሙሉ በፈንገሱ ተበልቷል። መተንፈስ መብላት አይችልም። ስለዚህ ያልኳችሁ ነገሮች function እንዲያደርጉ የግድ መብላት እንዲችል፣ መተንፈስ እንዲችል የግድ አፍ መስራት ነበረባቸው። አፍ ለመስራት ደግሞ roof of the mouth የምንለው ይሄ hard palate ኡ የግድ መሰራት አለበት። ስለዚህ artificial ያን ነገር build ካደረጉት በኋላ ግን መግጠሚያ ነገር የለም። ምክንያቱም የማርክ ፊት በሙሉ ጉድጓድ ነው። ይሄ መሀል የምንለው ክፍል በሙሉ የለም፣ ባዶ ነው። ስለዚህ ያላቸው አማራጭ ከእግሩ ላይ fibula ከምንለው አጥንት ላይ extract ያደርጉና ከዛ ያን አጥንት remodel ካደረጉ በኋላ የግድ basement artificial palate ኡ የሚገጠምበት basement Nerve graft አድርገው፣ skin graft አድርገው፣ blood vessel ኦች graft አድርገው artificial palate ኡን ይገጥሙለታል ማለት ነው። እና ደስ የሚለው ነገር ይሄም ኦፕሬሽን በጣም successful ነበር። ከዛ በኋላ ማርክ መተንፈስ ቻለ፣ መብላት ቻለ፣ ማውራት ቻለ እና እነዚህ ነገሮች አሪፍ የኑሮ quality ነው የሰጡት። ምክንያቱም ምንም ነገር ማድረግ የማይችል ሰው እነዚህ ነገሮች ሲጨመሩለት ከነበረበት ነገር የሆነ ከፍ አለ ማለት ነው። እና ከዛ በኋላ ይሄ ነገር ክፍት ስለሆነ፣ የመሀለኛው አይኑ maxillary bone የምንለው ክፍል part ክፍት ስለሆነ ከሆስፒታል ከወጣ በኋላ ትልልቅ መነጽሮችን አድርጎ፣ ኮፍያ አድርጎ መንቀሳቀስ ጀምሮ ነበረ። የተለያየ public ስፍራዎች ላይ ምናምን እየወጣ መንቀሳቀስ ጀምሮ ነበር። ግን ይሄ በጣም ትኩረት የሚስብ ነገር ነበር። ምክንያቱም ይሄ ጉድጓዱ ክፍል ሰዎች ዘንድ በጣም discomfort ነው የሚፈጥረው እና ስለዚህ ያለው አማራጭ አሁንም cosmetic ነገሮች እንዲሰሩ plastic surgeon ኦች አንድ ላይ በመሆን prosthetic face ሊሰሩለት አሰቡ። ባዶ የሆነውን የ face ኡን ክፍል፣ አይን ያለውን፣ አፍንጫ ያለውን፣ የ maxillary bone ያለውን ክፍል prosthetically ሊሰሩለት አሰቡ። Prosthetic face ከዛ በፊት አልተለመደም ነበር። ምክንያቱም prosthetic face፣ ይሄ prosthetic ነገሮች የምንላቸው ነገሮች ብዙ ጊዜ የሚሰሩት ለምሳሌ እግራቸው የተቆረጡ ሰዎች ጋር prosthetic leg ሊገጠም ይችላል። እጃቸው የተቆረጠ ሰዎች ጋር ሊገጠም ይችላል። ግን በፊት ሲሆን አልተለመደም ነበር። ስለዚህ በፊት ሲሆን ለምንድን ነው ያልተለመደው? እንደገና ደግሞ ከባድ ሊያደርገው የሚችለው ነገር ምንድን ነው? አንደኛ ብዙ ጊዜ ፊታችን ልናለቅስ እንችላለን፣ ልንስቅ እንችላለን፣ የሆነ expression እንሰጣለን ለሰው። ስለዚህ የሚሰሩለት face የሆነ ቋሚ የሆነ፣ በቃ የሆነ ቋሚ የሆነ face ነው። ለምሳሌ የሚሰሩት face ያዘነ፣ በጣም የተከፋ ሰው ከሆነ ያስቸግራል። በጣም ዝም ብሎ የሚስቅ ሰውም ከሆነ ሊያስቸግር ይችላል። ስለዚህ ከድሮ መልኩ ጋር በማነጻጸር ከዛ አይኑን እንደገና አፍንጫውን የተለያዩ ነገሮችን anchor አድርገው ለመስራት ሞከሩ። Anchor ሲያደርጉ የተጠቀሙት titanium የሚባለውን element ነው። ከ bone ኡ ጋር porous ስለሆነ እሱን ገጠሙለት። ከዛ magnetic field እንዲኖሩ አደረጉና አንጻራዊ ሊገጠም የሚችል አይነት face ሰሩለት ማለት ነው። ነገር ግን የሰሩለት face ማለት ሐኪሞቹ በጣም የ artistic ስላልነበሩ፣ ማለት የሕክምና ባለሙያዎች ናቸው ስላልነበሩ በጣም የሆነ dynamic የሆነ አይነት ነገር አልሰሩለትም። ግን ከሆነ ጊዜያት በኋላ sculpture ከአርቲስቶች ጋር በመሆን ወይንም የእደ ጥበባት አርቲስት ከሚባሉት ጋር በመሆን አንጻራዊ ከድሮ የተሻለ መልክ እንዲመጣለት አድርገው ሰርተውለት ነበር ከተወሰኑ ዓመታት በኋላ ማለት ነው። ነገር ግን እንግዲህ መልኩ ተሰራለት፣ ከድሮ አንጻራዊ ጥሩ ነገር እንዲሆን ሆነለት። ግን አስቸጋሪው ነገር ምንድን ነበረ? ከዛ በኋላ ማርክ ማየት አይችልም፣ እንደገና ማልቀስ አይችልም። ይሄ ውስጡ ያለውን anger፣ ፊቱን በማጣቱ የተሰማውን እንኳን anger አልቅሶ እንኳን አላወጣውም እና ይሄ በጣም ከባድ ነገር ነበር። ግን በእነዚህ ሁሉ መሀል አንድ መጥቀስ ያለብንና በደንብ ደግሞ ከእሷ መማር ያለብን ብዬ ማስባት አንድ በጣም romantic የሆነች ሚስት ከኋላዋ አለች ብዬ አስባለሁ። ናንሲ ታተም ትባላለች። ቅድሚያ ፕሮግራሜ ላይ ስጀምር ስለ እሷ ነግሬያችሁ ነበር እና እቺ ሚስቱ ግን በእነዚህ ሁሉ struggle ባደረገበት ጊዜያቶች በጣም አብረው ነበረች። ለምሳሌ ጠዋትና ማታ ሰው ፊታችንን እንታጠባለን። የማርክ life ላይ ፊት መታጠብ የሚባል ነገር የለም። ስለዚህ ያለው አማራጭ አሁንም እሷ ምንድነው የምታደርገው? ጠዋት ትነሳለች፣ ፊቱን ትነቅልና ታጥቧለች፣ ከዛ ትሰካዋለች እና ይሄ የዕለት የዕለት ስራዋ ነበርና አስቡት፣ ፊት እየነቀሉ መሰካት በጣም አስቸጋሪ ነው። ግን በእነዚህ ሁሉ ጊዜያት ፍቅሯ ሳይቀንስ አብራ የቆየች አንደኛ ሚስት ነበረች ማለት ነው። ተመልካቾች፣ የዛሬ ፕሮግራሜ ይሄን ይመስል ነበረ። ፕሮግራሜን ስጨርስ አንድ ነገር እንደ tip አድርጌ ልንገራችሁ። ብዙ ጊዜ ብዙዎቻችን ባለን ነገር፣ በተሰጠን ተፈጥሮ ነገር ላይ በጣም complain እናደርጋለን። እኔ እኮ ትንሽዬ እንደዚህ ነገር ብሆን፣ እንደዚህ ነገር እኮ ቢጨመርልኝ፣ ሰውነቴ ትንሽ ጨመር ቢል፣ ቁመቴ ቢኖረኝ፣ ብዙ ነገሮችን complain እናደርጋለን። ግን አንድ ሁሌ ማሰብ ያለብን ነገር የተሰጠን ነገር በጣም ለተፈጥሯችን በጣም fit የሚያደርግ ነገር ነው። ብዙ ብዙ በጣም rare የሆኑ፣ በጣም ተሰምተው የማያውቁ ብዙ የሕክምና condition ኦች አሉና እነዚህ ነገሮች በነገርኳችሁ ቁጥር ባላችሁ ነገር በጣም thankful ልትሆኑ እፈልጋለሁኝ እና ፈጣሪያችን እያመሰገንን በተሰጠን ጤና የምንኖርበት ዘመን ይሁንልን። ፕሮግራሜን like፣ comment and subscribe ያደረጋችሁ የጤና ቶክ ቤተሰብ ሁኑ። ሌላ ጊዜ እስክንገናኝ መልካም ቆይታ።